ፈታ ብለሽ አላልኩም ብላሽ አትጨነቂ። ምንም አንቺ የሚያስጨንቅ case ሊኖር አይገባም። ጌታ ደግሞ ይኸውልሽ 2014 ከመግባቱ በፊት ብር ከአንቺ የወሰደ ሰው ማይ ነው።
አዎ፣ በጣም ቅርብ ለሆነ ቤተሰብ።
ብር ከአንቺ ረስተሽ ነው።
አልረሳሁትም። እሱን ግን ሌላ እያሰብኩ ነበር፣ ማለት የሩቅ ዘመድ ሰው ምናምን።
ሌላ ሰው እና ስትሻል
ማለት ዝም ብሎ ብር አንድ የሆኑ የተወለድኩበት አካባቢ የሆኑ ሴትዮ አሉ። መንገድ ላይ አግኝቻቸው ዝም ብሎ አዎ።
ጌታ ደግሞ ይኸውልሽ ስለ ቡዳ መንፈስ family ዘራችሁ ውስጥ፣ family ያችሁ ውስጥ፣ ከእናንተ ቤተሰብ ጋር በተገናኘ?
ቡዳ።
የለም፣ አታውቂም አንቺ።
ማለት ቡዳ ባላቸው ሲባል አውቃለሁ፣ ግን
ቡዳ ሲባል ታውቂያለሽ።
አሁን አንተ እንደዛ ስትል ውስጤ ደንግጦ እያንቀጠቀጠኝ ነበር። እያንቀጠቀጠኝ ነበረ።
ምን ስትል?
ስትል አንተ የቡዳ መንፈስ ስትል እኔ ልሆን አልችልም ምናምን ብዬ ከራሴ ጋር እየተከራከርኩ ነበር። ፍርሃት ስለነበረብኝ።
አንቀጠቀጠሽ እና አብሮሽ ነሽ?
በኢየሱስ ስም።
አይደል? ይውጣ። በነገራችን ላይ መልዕክት ሲመጣ ሲጸለይ ላለም እንትን ላለመውደቅ ምናምን ጥረት አታድርጉ። ከእናንተ አይጠበቅም። ምን ችግር አለ? እኔ ጋር የሆነ ነገር ካለ እኮ መሄድ አለበት። አገብቷል። የውሸት መንፈስ ካለ መሄድ አለበት። ጮሆም ይሁን አንጠራርቶኝ አዛግቶኝ ሞኝ እንዳትሆን አሰናብቶ አብራቸው ጊዜ አታሽሞንሙነው በሉት። ጠላት እንደሆነ እወቅ በሉት። ለእሷ ከጸለይኩ በኋላ ልጸልይላችሁ እፈልጋለሁ። ይኸውልሽ የምጸልይልሽ በዚህ ውሃ መካከል ነው የማልፍሽ። ቁሚ፣ ሰው ችግር የለም። ይሄ ውሃ እንዳይመስልሽ የኢየሱስ የደም ምልክት ነው። ልክ እንደዚህ ይኸውልሽ ዙሪያሽን አጥሮ ያለው የቡዳ መንፈስ ሌላ አጥር ደግሞ እዛ የተሰራ፣ እሺ፣ ሌላ አጥር ተሰርቶልሻል። የኢየሱስ ደም በጣም አቅም አለው፣ ኃይለኛ ነው። እሺ። ጌታ ይባረክ። ኢየሱስ ጌታ። ጫማዬን ይስጥልሽ፣ ጫማዬን ይስጥልሽ። ዝም ብለሽ እሺ። ያልኳት ጫማዬን ነው። እንዴት ደስ ይል ቅባት! ዝም ብለሽ ጫማዬን እሺ። ያልኳት ጫማዬን ይህ የማን ጫማ ብታምኑ ለእናንተ ነው። ባይዘ የቡዳ መንፈስ ጫማ ማየት እንደማይችል አለ። የቡዳ መንፈስ የእናንተን ጫማ ማየት እንደማይችል። High level anointing የሆነ ሰው የሰራበት ከአዲስ አበባ level ቀይሬ የመጣሁት። ይኸው ፊቴን ያው ጫማዬ ነው። የቡዳ መንፈስ ጋንጩ ይላሉ ሰዎች። ሰዎች ይፈልጡ ካፊ እሱ ነው ጋጩ ይላል። ጋጩ ወደ እና ጫማን ማየት አይችልም። አታመላሱ አታመላሱ። አንተ ያለው በ glory zone ውስጥ ነው። የአንተ ህብረት ከአባት ከልጁ ከኢየሱስ ክርስቶስ ጋር ስለሆነ ከፍ ያልክ ስፍራ ያለው ጫማ ለቡዳ መንፈስ አይመቸው፣ እስክሪፕቶ አይመቸው።
ታዲያ እኔ ለዚህ ብዬ ልጥል ጫማዬን በደንብ ያዥ። አንቺ ጎበዝ ነሽ፣ ጎበዝ እኮ ነሽ። ጫማዬን ዝም ብለሽ ጎበዝ፣ ይሄን ጫማ ዝም ብለሽ እዩ። መሬት መታ መስሏል።
በኢየሱስ።